የትምህርት ቤት የመመዝገቢያ ክፍያን ያለአግባብ የጨመሩ 9 ትምህርት ቤቶች ማስጠንቀቂያ እንደተሰጣቸው የትምህርትና ስልጠና ጥናት ሙያ ብቃትና ምዘና ማረጋገጫ ባለስልጣን አስታወቀ። ወጥነት የጎደለውና በዘፈቀደ ይመራ የነበረ የተባለውን የትምህርት ቤቶች የምዝገባ ክፍያን ከዚህ በኋላ በሁሉም ትምህርት ቤቶች የወራዊ ክፍያው 25% ብቻ መሆኑን ባለስልጣኑ አመላክቷል። ፍቅርተ መንገሻ ዝርዝሩን አዘጋጅተዋለች።
የ2014 በጀት ዓመት የትምህርት አገልግሎት ቅድመ ምዝገባ ክፍያ ማኗል አዘጋጅቶ እየሰራ እንደሆነ የትምህርትና ስልጠና ጥናት ሙያ ብቃትና ምዘና ማረጋገጫ ባለስልጣን አስታወቀ። ባለስልጣኑ እንዳስታወቀው ከሆነ የተዘጋጀው መመሪያ ከዚህ ቀደም በዘፈቀደ ይደረግ የነበረው የቅድመ ምዝገባ ክፍያ ጭማሪ ወጥነት እንዲኖረው ያደርገዋል ብሏል። የባለስልጣኑ ዋና ስራ አስኪያጅ ሸዊት ሻንካ ሲናገሩ ከዚህ በኋላ ትምህርት ቤቶች የምዝገባ ክፍያቸው እንደፈለጉ መጨመር እንደማይችሉና ሁሉም ትምህርት ቤቶች የምዝገባ ክፍያ ከወርሃዊ ክፍያው ከ25% መብለጥ እንደሌለበት ተመላክቷል። ክፍያውን ከተቀመጠው የ25% መምሪያ አስበልጦ ከተገኙ በሕግ ተጠያቂ አደርጋለሁ ያለው ባለስልጣኑ መመሪያውን ተላልፈው አግኝቻቸዋል ያላቸውን 9 ትምህርት ቤቶች ማስጠንቀቂያ መስጠቱንም ገልጿል።
ትምህርት ቤቶች የመመዝገቢያ ክፍያ የሚወስዱት መመሪያ አልነበረም፣ በዘፈቀድ ነው የሚፈጸመው። ሁሉም ትምህርት ቤቶች እንደፈለጉት ነው ሲያደርጉ የነበሩት። ትምህርት ቤቶች የመመዝገቢያ ክፍያ ከአንድ ወር አገልግሎት ክፍያ በላይ ነው ሲያስከፍሉ የነበሩት። ለአንድ ተማሪ ለምዝገባ ከአንድ ወር አገልግሎት በላይ ክፍያ የሚያስከፍልበት ምክንያት እንደሌለ አረጋግጠናል። ስለዚህ ምንድነው ያደረግነው? የ2014 የትምህርት አገልግሎት ክፍያ መጨመር የፈለገ ትምህርት ቤት መመዝገቢያ ክፍያ በአንድ ወር ከሚያስከፍለው ወራዊ ክፍያ 25% በላይ መብለጥ እንደሌለበት ነው ማኑዋሉን ማስፈጸሚያ ማኑዋል ያወረድነው። ከተማ ላይ ያሉ ሁሉም ትምህርት ቤቶች ያስቀመጥናቸውን ማኑዋል እየፈጸሙ ነው ያሉት። ያልፈጸሙትን ደግሞ አስተካክሉ ብለን 162ቱ immediately በነጋታው አስተካክለዋል። 9 ትምህርት ቤቶች ከባድ የጽሁፍ ማስጠንቀቂያ ሰጥተን ጥፋታቸውን በአንድ ሳምንት ውስጥ ማስተካከያ ማያደርጉ ከሆነ የተቋማትን እውቅና ፍቃድ እስከ መሰረዝ ድረስ የሚደርስ እርምጃ እንወስዳለን።
የትምህርት አገልግሎት ክፍያ ጭማሪ ማድረግ የሚያስቡ ትምህርት ቤቶች ውሳኔውን በራሳቸው ብቻ ሳይሆን የወላጅ ኮሚቴ አደረጃጀትና የትምህርት ቤት ባለቤቶች በጋራ ሆነው ተወያይተው የሚወስኑት ነው ብሏል።
በእያንዳንዱ የትምህርት አገልግሎት ክፍያ እጨምራለሁ የሚል ትምህርት ቤት ከመጨመሩ በፊት በእያንዳንዱ ትምህርት ቤት የወላጅ ኮሚቴ አለ። በሁሉም ትምህርት ቤቶች የተደራጁ የወላጅ ኮሚቴ አደረጃጀት አለ። እነዚህ ወላጅ ኮሚቴ አደረጃጀቶችና የትምህርት ቤት ባለቤቶች ክፍያ መጨመር ያሰቡበት ወይም ደግሞ ክፍያ ለመጨመር ኢኮኖሚያዊ ምክንያት የሆኑ ጉዳዮች ላይ ተወያይቶ ተግባብቶ ቃለ ጉባኤ ይዞ ነው። ወላጅ ኮሚቴ ጋር ደግሞ ውይይት ከተደረገ በኋላ ከጠቅላላ ወላጅ ጋር በእያንዳንዱ ትምህርት ቤት ጋር ጠቅላላ ወላጅ ጋር ውይይት ተደርጎ ነው የክፍያ መጨመር የሚቻለው።
የ2014 የትምህርት ዘመን የትምህርት ቤት ክፍያ ጭማሪ የሚደረገው በሁለት ምክንያት እንደሆነም ዋና ስራ አስኪያጇ አብራርተዋል።
ዘንድሮ ክፍያ መጨመር የሚቻለው በሁለት ነገር ብቻ ነው። አንደኛው ለአገልግሎት ወጪ፣ አገልግሎት ወጪ የሚባለው ለመምህራን ደሞዝ ለመምህራን ጥቅማ ጥቅም እጨምራለሁ ብሎ ካሰቡ ደግሞ የሚጨምሩበትንም መጠን list አድርጎ በበቂ ምክንያት allocate ካደረጉ፣ ሁለተኛው ደግሞ ለምሳሌ አከራዮቻቸው የክራይ የጨመሩበት ውል ሲያቀርቡ ማለት ነው። በእያንዳንዱ የተጨመረበት አከራዮቻቸው የጨመሩበትን ጭማሪ መነሻ አድርጎ ማቅረብ አለባቸው። በተጨማሪ ደግሞ አላቂ እቃም የሚባሉት ለትምህርት ስራ የሚያስፈልጉ stationery እና ጽዳት እቃዎችን ጨምሮ እነዚህ አላቂ እቃዎችን ለማሟላት ነው። ከዛ ባለፈ ለትላልቅ building ለምናምን እንደማይቻል በመመሪያችን ግልጽ አድርገን አውርደናል።
የተማሪ ወላጆች ህብረት ከዚህ ቀደም በአግባቡ ሲሰራ አልነበረም ያሉት የህብረቱ ፕሬዝዳንት ኢንጂነር ጌታቸው ሰጠኝ አሁን ላይ በሚገባ እየተንቀሳቀሱ እንደሆነ ጠቅሰው በመጪው ቅዳሜና እሁድ የባለስልጣኑ መመሪያ ላይ በሚደረገው ውይይት ላይም ሁሉም ወላጆች ተገኝተው ሀሳባቸውን እንዲያጋሩ ጠይቀዋል።
የዚህ የተማሪ ወላጅ ህብረት አደረጃጀት በወጥነት ይሰራ እንዳልነበረ ነው። አሁን ላይ ግን ይሄ በሁሉም የግል ትምህርት ቤቶች በመንቀሳቀስ ላይ ነው ያለው ይሄ የተማሪ ወላጅ ህብረት። ይህንንም ደግሞ አሁን በቀጣይ ቅዳሜና እሁድ ፊታችን ይህንኑ አስመልክቶ ከዚህ የወረደውን አቅጣጫ ለወላጆች ቀርቦ ወላጆች በዚሁ ጉዳይ ላይ እና የትምህርት ቤት ባለቤቶች በዚሁ ጉዳይ ላይ ተነጋግረው ከተቀመጠው የክፍያ በ percent ከተቀመጠው ከዛ በላይ እንዳይሆን ይህን የማስተካከል ስራ ለትምህርት ቤቶችና ያው ለወላጆች ይሄ ቅዳሜና እሁድ የሚሰጥ ይሆናል። ቅዳሜና እሁድ በሚሰጠው እንትን ላይ ወላጆች በአጠቃላይ ተገኝተው የሚተማመኑበትና በዛ አቅጣጫ የሚሄዱበት መስመር ይሆናል ማለት ነው።